ትመቻለህ።
ትመቻለህ፣
ማሻካቱራ ባዳባስ
አንተ እኮ ልዩ ነህ።
ትመቻለህ፣ ትመቻለህ። አንተ እኮ ልዩ ነህ።
ትመቻለህ፣
ትመቻለህ።
ትመቻለህ፣ አንተ
አንተ እኮ ልዩ ነህ። ትመቻለህ፣
ትመቻለህ፣ አንተ እኮ ልዩ ነህ።
ትመቻለህ፣ ትመቻለህ።
ትመቻለህ፣
አንተ እኮ ልዩ ነህ። ትመቻለህ።
ጭብጨባ እልልታ ለጌታ እስኪ።
ሃሌሉያ። ሻሎም ሻሎም። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ቅዱሳን ወገኖች የእግዚአብሔር ሰላም የእግዚአብሔር ጸጋ ይብዛላችሁ። በጌታ በኢየሱስ ክርስቶስም ሰላም እላችኋለሁ። እንደምን አላችሁ? እኔ ባለሁበት ደህና ነኝ። ጌታ ስሙ ለዘላለም የተባረከ ይሁን። ዛሬ አንድ የከበረውን እግዚአብሔርን ቃል share ለማድረግ እወዳለሁ። በዚህን ሰዓት ይህንን መልእክት የምትከታተሉ share እንድታደርጉ፣ subscribe እንድታደርጉ፣ ከኔ ጋር የወንጌል አጋር እንድትሆኑ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር ዘመናችሁን ይባርክ። ከእግዚአብሔር ቃል አንድ ቦታ እናነባለን። በጌታ በኢየሱስ ስም ቦታውን አነባለሁ። ትንቢተ ኢሳይያስ ምዕራፍ 3 ከቁጥር 10 ጀምሮ ያለውን ክፍል በጌታ በኢየሱስ ስም አነባለሁኝ። የስራቸውን ፍሬ ይበላሉና ጻድቁን መልካም ይሆንልሃል በሉት ይላል። የስራቸውን ፍሬ ይበላሉና፣ የስራቸውን ምን ፍሬ ይበላሉና ጻድቁን መልካም ይሆንልሃል በሉት ይላል ኢሳይያስ ምዕራፍ 3 ከቁጥር 10 ጀምሮ ያለው ክፍል ማለት ነው። ክብር ለኢየሱስ ይሁን። የተወደዳችሁ ቅዱሳኖች ይህንን እግዚአብሔር በልቤ ላይ ያስቀመጠውን መንፈስ ቅዱስ በውስጤ ላይ ያስቀመጠውን የከበረውን የቃሉን ሐሳብ በዚህን ሰዓት share አደርጋለሁ። እግዚአብሔር ዘመናችንን ይባርከው። ክብር ለኢየሱስ ይሁን። እዚህ ቦታ ላይ ከላይ በኩል እግዚአብሔር የቁጣ ቃል ከተናገረ በኋላ እንደዚህ ነው የሚለው ከቁጥር 1 ጀምሮ፣ እነሆ የሰራዊት ጌታ እግዚአብሔር ከኢየሩሳሌምና ከይሁዳ ድጋፍንና ብርታትን የእንጀራን ድጋፍ ሁሉ የውሃውንም ድጋፍ ሁሉ ኃያሉንም ተዋጊውንም ፈራጁንም ነቢዩንም ሟርተኛውንም ሽማግሌውንም የአምሳ አለቃውንም ከበርቴውንም አማካሪውንም ብልሁንም ሰራተኛ አስማት አዋቂውንም ይነቅላል ብሎ ይናገራል። በጣም የሚገርም ነገር ነው። በጣም የሚገርም መልእክት ነው። ክብር ለኢየሱስ ይሁን። በየዘርፉ ያለውን እዚህ ጋር ሲጠቅስ ነው የምናየው። እነሆ የሰራዊት ጌታ እግዚአብሔር ከኢየሩሳሌምና ከይሁዳ፣ እነሆ የሰራዊት ጌታ እግዚአብሔር ከኢየሩሳሌምና ከይሁዳ ድጋፍንና ብርታትን የእንጀራን ድጋፍ ሁሉ የውሃውን ድጋፍ ሁሉ ኃያሉንም ተዋጊውንም ፈራጁንም ነቢዩንም ሟርተኛውንም ሽማግሌውንም የአምሳ አለቃውንም ከበርቴውንም አማካሪውንም ብልሁንም ሰራተኛ አስማት አዋቂውንም ይነቅላል ብሎ ይናገራል። ክብር ለጌታ ይሁን። ክብር ለጌታ ይሁን። በጣም የሚገርም መልእክት ነው እዚህ ጋር ያለው። ይህን ከተናገረ በኋላ እግዚአብሔር ከታች ሲነበብ ብዙ ነገሮችን እግዚአብሔር negative የሆኑ ነገሮችን እግዚአብሔር ይናገር ይናገር ይናገርና አሉታዊ የሆኑ ነገሮችን ይናገር ይናገር ይናገርና እዚህ ላይ ወረድ ብሎ 10 ላይ ስንወርድ ጻድቁ ግን የስራውን ፍሬ ይበላልና ለጻድቁ መልካም ይሆንልሃል በሉት የሚል ቃል አለ። ደስ ይበላችሁ። ሰው ሳያውቅላችሁ፣ ሰው ሳይጨበጭብላችሁ የጽድቅን ፍሬ፣ የጽድቅን ድርጊት፣ የጽድቅን ስራ እየሰራችሁ ያላችሁ፣ ማንም አጨብጫቢ ሳይኖር፣ አጃቢ ሳይኖር፣ በፌስቡክ ላይ ገብቶ comment ምጽፍልህ ሳይኖር፣ ብዙ አጨብጫቢ appreciate የሚያደርግ surprise የሚያደርግ ሳይኖር፣ yes okay የሚል ሳይኖር፣ ነገር ግን የጽድቅን ስራ እየሰራክ የቆየኸው አንተ በዓለም ዙሪያ ያለኸው ወገኔ ወዳጄ ስማ፣ ዛሬ ምስራች ይዤልህ መጥቻለሁ። ክብር ለእግዚአብሔር ይሆን፣ ክብር ለእግዚአብሔር ይሆን። እዚህ ቦታ ላይ በጣም የሚገርመው ነገር እግዚአብሔር በከተማይቱ ላይ ያለውን በየዘርፉ የሚሰራውን ሁሉንም ነቢዩም ሳይቀር ሁሉንም እግዚአብሔር ይነቅላል ብሎ ካለ በኋላ ኢየሱስ ክርስቶስ ጌታ ነው። ልብ ብላችሁ ይህንን ቃል እንድትሰሙ ፈልጋለሁ። ክብር ለኢየሱስ ይሁን። ይነቅላል ብሎ ከተናገረ በኋላ ሁሉንም አይነት በየዘርፉ ያለውን ሁሉንም አይነት ከጠቀሰ ከጠራ በኋላ ይህን ሁሉ እግዚአብሔር ይነቅላል ብሎ ከተናገረ በኋላ መጣ። አሁንም አሉታዊ የሆኑ ነገሮችን ተናገረ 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 ተናገረና ምዕራፍ 10 ላይ እንደዚህ ነው የሚለው። ምዕራፍ 10 ላይ እንደዚህ ነው የሚለው፣ የስራቸውን ፍሬ ይበላሉና፣ የስራቸውን ፍሬ ምን ይላሉና ይበላሉና ጻድቁን መልካም ይሆንልሃል በሉት። ይህን ቪዲዮ የምትከታተሉ በመላው ዓለም የምትገኙ ቅዱሳን ወገኖች፣ እኔ ዛሬ መንፈስ ቅዱስ የሰጠኝን መልእክት share አደርግላችኋለሁ። በጣም የሚገርም መልእክት ነው። እኔ እንደዚህ ብዬ ነው በዚህን ሰዓት ይህን መልእክት ማስተላለፍ የሚፈልገው። መልካም ይሆንልሃል ብዬ ነው ማወራው። ነገ መልካም ይሆናል። ምንም አይነት መልካምነት የመልካምነት ሽታ ባይሰማም፣ የመልካምነት ነገር በዙሪያ ላይ ባይታይ፣ የመልካምነት ነገር በጆሮ ላይ ባትሰማ፣ መረጃው፣ ዜናው፣ የተለያዩ ማህበራዊ ሚዲያዎች ይህንን ባያወሩም እንኳን ከትላንት ዛሬ ከዛሬ ነገ እየከፋ የሚሄድበት ሁኔታ ቢታይም እንኳን ሕያውና የከበረው የእግዚአብሔር ቃል ግን የሚለውን እነግርሃለሁ። ነገ ለአንተ መልካም ይሆናል። የእግዚአብሔር ቃል ነው የሚናገረው። ሃሌሉያ። እነሆ የሰራዊት ጌታ እግዚአብሔር ከኢየሩሳሌምና ከይሁዳ ድጋፍንና ብርታትን፣ የእንጀራን ድጋፍ ሁሉ፣ የውሃን ድጋፍ ሁሉ፣ ኃያሉንም ተዋጊውንም ፈራጁንም ነቢዩንም ሟርተኛውንም ሽማግሌውንም የአምሳ አለቃውንም ከበርቴውንም አማካሪውንም ብልህንም ሰራተኛ አስማት አዋቂውንም ይነቅላል። አለቆቻቸው እንዲሆኑ ብላቴኖችን አስነሳባቸዋለሁ፣ ሕፃናቶችም ይገዟቸዋል። ሕዝቡም ሰው በሰው ላይ ሰውም በባልንጀራው ላይ ይገፋፋል። ብላቴናውም በሽማግሌው ላይ የተጠቃውም በከበርቴው ላይ ይኮራል እያለ ነገሩ ተገላቢጦሽ ሲሆን ፈር የለቀቀ ድርጊት ሂደት እንደሚኖር፣ የእግዚአብሔር ሕልውና ከአንድ ከተማ ላይ ሲነሳ አሰራሩ እንደሚበላሽ፣ የእግዚአብሔር ሕልውና ከአንድ መንደር ላይ ሲነሳ፣ ከአንድ አገዛዝ ላይ ሲነሳ ነገሩ እንደሚበላሽ፣ ይሄ ነገሩ ተገላቢጦሽ እንደሚሆን የእግዚአብሔር ቃል ይናገራል እዚህ ቦታ ላይ። ነገር ግን ይልና ይሄ ሁሉ ዝብርቅርቁ ቢወጣ፣ ነገሩ ግራ ቢገባ፣ እግዚአብሔር ለጻድቁ መልካም እንደሚያደርግ፣ እግዚአብሔር ለሚፈራው ሰው መልካም እንደሚያደርግ እንዲህ ብለህ ተናገር።
በሉት፣ መልካም ይሆንልሃል በሉት ጻድቁን። ክብር ለኢየሱስ ይሁን። ይሄ እንዲህ አይነት ውጥንቅጥ በወጣበት አስቸጋሪ በሆነ ሁኔታ መካከል ለጻድቁ ምን ይሆናል? መልካም ይሆናል። ማሻካቱራ ዤላ ማንታራ ዤላ ባሶቶኮቦጄና እግዚአብሔር መልካም ያደርጋል። እግዚአብሔር መልካም ያደርጋል። አንተ ወገኔ ስማ ስማ፣ የሰራዊት ጌታ እግዚአብሔር በቃሉ እንደዚህ ይለናል፣ ለጻድቁ መልካም ይሆናል፣ እንደ እጁ ስራ ፍዳው ይደርስበታልና ለበደለኛው ወዮ። እንደ እጁ ስራ ፍዳው ይደርስበታልና ለበደለኛው ወዮ፣ ክፉም ደርሶበታል። ሕዝቤንስ አስገባሪዎቻቸው ይገፏቸዋል፣ አስጨናቂዎችም ይሰለጥኑባቸዋል። ሕዝቤ ሆይ የመሯችሁ ያስቷችሁ የምትሄዱበትንም መንገድ ያጠፋሉ እያለ ይናገራል። ክብር ለኢየሱስ ይሁን። ይህንን ቪዲዮ የምትከታተሉ፣ ይህንን መልእክት የምትከታተሉ የተወደዳችሁ የተከበራችሁ በዓለም ዙሪያ የምትገኙ፣ ሰው ባያይ እግዚአብሔር ያያል። ሰው ባያውቅልህ እግዚአብሔር ያውቃል። ሰው ባያጨበጭብልህ እግዚአብሔር ግን reward ይሰጣል ለሰራኸው ስራ መልካምም ክፉ። እዚህ ጋር ለጻድቁ ቀውጢ በሆነ ዘመን፣ ውጥንቅጡ በወጣበት ዘመን፣ አስቸጋሪ በሆነ ዘመን፣ መልካም ነገር በማይታሰብበት ዘመን፣ በጎ ነገር በማይታሰብበት ጊዜ እግዚአብሔር ለጻድቁ መልካም ያደርጋል። ማንታሻ ካቶራ ዤላ ባሳንቱራ ዤላ ባሴምባራ ዤላ አሶኮቦጂላ ዱማንታስ ኬባጂና አንቶ ሮዦሎቦ ሲምባ ሼክ ኤቤጄኔሜን ተሪባ አሴንዶ ሮዦሎቦ ሴኬቤጄኔሜን ተራጀላባል። ለጻድቁ መልካም ይሆንልሃል በሉት። ሃሌሉያ። ማያላማ ሴኬቤጄኔሜንታ እግዚአብሔር ሁሉንም ናቀ። ከመንግስት ጀምሮ እስከ ታች እስከ ግለሰብ ድረስ ያለውን እግዚአብሔር እነቅላለሁ ብሎ ከተናገረ በኋላ በዚህ ሁሉ መሃል ግን እግዚአብሔር ጻድቁን እኔ አልተውም አለ። ጻድቁን እኔ አልረሳም አለ እግዚአብሔር። ማሻታካ አንተንና ቤቴን እግዚአብሔር ያስባል፣ ያስታውሳል። አንተንና እግዚአብሔር ስራዬን ያስባል። አንተንና አገልግሎቴን እግዚአብሔር ያስባል። ጌታ ያስባል። በዙፋኑ ላይ ያለው እግዚአብሔር ያስባል። አማሻ ካታራባጄላቦስ ሮቶቶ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 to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